የብስራት ዜና ተሰማ፣ የብስራት ዜና ተሰማ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ። ማሻአላህ ተባረከላህ፣ ማሻአላህ ተባረከላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። ዛሬ በጣም በትልቅ ደስታ ተከስቻለሁ። የምር በጣም ደስ ብሎኛል። ደስታዬን መቆጣጠር አልቻልኩም። ስለዚህ የኔን ደስታ በቻልኩት አቅም በቻናሌ ማስተላለፍ ፈለግኩና ተከስቻለሁ። ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮውን ደግሞ share በማድረግ ጀምሩት ማለት ነው። ዓለም በጉጉት የሚጠብቀው ፕሮግራም፣ በሀገራችን የመጀመሪያው የዓለም አቀፍ የቁርአን ውድድር፣ እነዚህን የመሰሉ ታላላቅ የዓለማችን ዓሊሞች ውድድሩን ለመዳኘት ሀገራችን መጥተዋል። ከዚህ የበለጠ ትልቅ ብስራት አለ? ኢትዮጵያ ውስጥ ለመጀመሪያ ጊዜ የዓለም አቀፍ የቁርአን ውድድር ሊካሄድ ነው። ምን ተሰማችሁ? የምር ነው የምላችሁ። እኔ በጣም ደስ ብሎኛል። በጣም ማለት ነው። ደስታ ሲበዛ እንደዚህ ያስለቅሳል እንዴ? ሱብሃንአላህ። በጣም ደስ ብሎኛል። በጣም በጣም። ይሄ ለሙስሊሞች ብቻ ሳይሆን ሀገራችን ራሱ ትልቅ chance ነው። ለሀገራችን ትልቅ ትልቅ chance ነው። ስለዚህ ሁላችንም ልንደሰት ይገባል ማለት ነው። ይህንን ፕሮግራም ያው ሙስሊሞች ግዴታችንን መወጣት ይኖርብናል። የተለያዩ ትኬቶችን በመግዛት በመተባበር፣ ስለዚህ ሁላችንም የበኩላችን ልንወጣ ይገባል። ትኬቱን በመግዛት ልንታደምና ፕሮግራሙን ልንከታተል ግድ ይለናል ማለት ነው። መዘናጋት አይኖርብንም። ምክንያቱም ሀገራችን ትልቅ chance ነው። ይሄ በዓለም ላይ ነው። ሁሉም የዓለም ሙስሊሞች ናቸው እዛ ጋር መጥተው የሚወዳደሩት። ስለዚህ ይሄ ለሀገራችን ትልቅ chance ነው። ሁላችንም ተደስተን አብረን ሆነን በጋራ ይህን ፕሮግራም በሰላም እንዲተላለፍ የበኩላችንን መወጣት ይኖርብናል ማለት ነው። እኔ እንጃ፣ እኔ መቼም ደስታዬን መቻል አልቻልኩም። ደስታዬ ሲበዛ የማወራው ሁሉ ነው የሚጠፋብኝ። በጣም ደስ ብሎኛል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኔ እንጃ በጣም ደስ ብሎኛል። ከዚህ በላይ ደስታ ምንም የለም። የምሬን ነው የምላችሁ። ቁርአን ሂፍዝ ለመጀመሪያ ጊዜ በኢትዮጵያ የዓለማት ሙስሊሞች በጉጉት ነው የሚጠብቁት። ይህንን ፕሮግራም በሰላም ተጠናቆ እንትኑን ያለውን ድባብ በጋራ የምናየው ይሆናል ማለት ነው። ኢንሻአላህ ሁላችንም በጉጉት ነው የምንጠብቀው የዓለማት ሙስሊሞች ማለት ነው። ያው የኢትዮጵያ ውስጥ የምትገኙ ሙስሊሞች የተለያዩ ትኬቶችን በመግዛት ቀላል ነው። የትኬት ዋጋው 500 ብር ነው። በዳሽን ባንክ እና በተለያዩ ቦታዎች ታገኙታላችሁ። ሄዳችሁ ትኬቱን በመግዛት የድርሻችሁ መወጣት መቻል አለባችሁ። እኔ በጣም ደስ ብሎኛል። ሁላችንም ቪዲዮውን share share እናድርገው። ሁላችሁም በየቻናላችሁ ደስታችሁ መግለጽ መቻል አለባችሁ ማለት ነው። ደስ ሊላችሁ ይገባል። ይሄ የሙስሊሞች ብቻ ሳይሆን የሁሉም ኢትዮጵያውያን ደስታ ነው። ምክንያቱም በዓለም ላይ ሀገራችን ልትጠራ ነው፣ እየተጠራች ነው። የዓለም ሙስሊሞች ናቸው እዛ ጋር መጥተው የሚወዳደሩት። ስለዚህ ሀገራችን በዓለም ላይ ስትጠራ ስሟ ከፍ ሲል ባንዲራዋ ከፍ ብሎ ሲውለበለብ ያልተደሰተ ሰው እኔ እንጃ በጣም ከባድ ነው። የሀገራችን ባንዲራ ከፍ ብላ ትውለብለብ። በጣም ደስ ብሎኛል። ደስታዬን ራሱ በቃላት መግለጽ አልቻልኩም ከሚባለው በላይ ደስ ብሎኛል። ስለዚህ ሁላችሁም እንደወደዳችሁ ተስፋ አድርጋለሁ። ቪዲዮውን like አድርጉት፣ ለሌሎች ተደራሽነት እንዲኖረው share አድርጉ። እስኪ እናንተን ደስታ ደግሞ በ comment ላይ አስቀምጡልኝ። የምር ነው የምላችሁ ደስታችሁ ምን ያክል ነው? በዚህ መቼም የማይደሰት ይኖራል ብዬ አላስብም። በዚህ የማይደሰት ሰይጣን እንደሆነ እንጂ ሌላ ምንም አይሆን። የምሬ ነው። ያው ግን ሰይጣንና ቁርአን እንትን ስለሆኑ ሰይጣን ሊሆን ይችላል የማይደሰተው እንጂ ሌላ የማይደሰት አካል ይኖራል ብዬ አላስብም። በጣም ደስ ብሎኛል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።